በእስራኤል ውስጥ ትልቁ ትልቁ ጸሎት ዘዳግም ምዕራፍ 6 ቁጥር 4 እስከ 10 ያለ ነው። ሽማ ይላል። ሽማ በሉ እስቲ በሏ። ሽማ ማለት ስማ ማለት ነው፣ የተያያዘ ነው። ይህ ጸሎት በቀን አራት ጊዜ ይጸለያል። ሽማ የሚለው የዕብራይስጥ ቃል እዛ ላይ እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው። ሽማ የሚለው የዕብራይስጥ ቃል ሁለት ትርጉም ነው ያለው። አንዱ ይሄንን ሕያው ቃል፣ ይሄንን የኪዳን ቃል፣ ለአባቶች የተሰጠውን ኪዳን የያዘውን፣ ሙሉ ሕይወትህን ሙሉ ዘርህን የያዘውን ቃል ስማው ነው የሚለው። የእግዚአብሔርን ቃል ስማው። መስማት ብቻ አይደለም። ሁለተኛው ትርጉም ደግሞ ምን በለው ይላል? ታዘዘው። ይህንን የሰማኸውን የአባቶችን ታሪክ የቀየረውን ኪዳን ውስጡ ያለበትን ቃል ስማው፣ ከዛ ታዘዘው። የሚገርማችሁ እዛ ላይ ስትሄዱ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። እወደዋለሁ በለስቴ። ዛሬ እኮ የምንወደው ጠፍቶብን እኮ ነው የተጨነቅነው። ማን እንደምንወድም አናውቅም። ለማን ቅድሚያ እንደምንሰጥም አናውቅም። እስራኤላውያን በዓለም ታሪክ ውስጥ አይሁድን ለማጥፋት ያልተነሳ ዘር የለም። ዓለም ከተፈጠረ ጀምሮ፣ አብርሃም ከተጠራ ጀምሮ አይሁዳውያን በምድረ ገጽ እንዲጠፉ፣ ለምን? የበኩር ልጆች ስለሆኑ፣ በእነሱ ላይ ስለሆነ ለዓለም በረከት የተለቀቀው፣ ያ ነገር እንዳይሆን ሰይጣን በመጀመሪያ ማጥፋት የፈለገው አይሁዶችን ነው። በሁለተኛ የዓለም ጦርነት በአንድ አገር በጀርመን ብቻ 6 ሚሊዮን አይሁዳውያን ሕፃናት፣ ወንዶች፣ ሽማግሌዎች ሳይቀሩ በጥይት ለነሱ ጥይት አንጨርስም ብለው በባቡር ውስጥ አስገብተው፣ እንደዚህ አንድ ላይ ባቡር ውስጥ አስገብተው ጋዝ ነበር የሚለቁባቸው። እዛ እስራኤል መታችሁ ታያላችሁ። ያድ ቫሸም የሚባል አጥንታቸው የሕፃናቱ የምኑ ተቃጥሎ እንደዛ ጠላት ሊጨርሳቸው ሲሄዱ ወደ ሞት እየሄዱ שמע ישראל אדוני אלוהינו אדוני אחד። በሞት አፋፍ እያሉ ወደ ሞት እየተነዱ ስማ እስራኤል ሆይ አምላክ እግዚአብሔር አሁንም ሕያው ነው። ምንም እንኳ ጠላት በተለያየ ነገር ሊያጠፋ ቢፈልግም የጠራ አምላክ አያጠፋም። የኪዳን አምላክ ቅሬታ አለው። አይዞህ שמע ישראל፣ ሃሌሉያ። ለአንቺም እናገራለሁ፣ ለአንተም እናገራለሁ። የጠራሽ ጌታ፣ የጠራ ጌታ ለአንተ ዓላማ አለው። ትወጣለህ፣ ትሄዳለህ፣ ትገሰግሳለህ፣ ነገሮች ይቀየራሉ። ሃሌሉያ። እነዚህን ሰዎች ለማጥፋት ጠላት የጣረውን ያህል እስራኤል ላይ ትዝ ይላችኋል። ግብፅ ውስጥ ፈርዖን ሊያጠፋቸው በፈለገ መጠን እየበዙ ይሄዱ ነበር ይላል። እየሰማችሁ ነው። በአንቺ ውስጥ ያለው ነገር እየበዛና እየጨመረ የሚሄድ አሜን እንላለን ወይ? እነዚህ ሰዎች የእግዚአብሔር ቃል ለኢያሱ ምን አለው? ይሄንን ሽማ የተባለውን ቃል ምን አድርገው ስትቀመጥም ስትነሳም ስትሄድም ተጫወተው። ይኸው ክርስትና church ላይ አይደለም። አይሁዶች በስራቸው ሁሉ ይኸው ለምሳሌ ይሄ ልብስ ዝም ብሎ የተለበሰ አይደለም። አራት ዘርፍ ታያላችሁ። ዘዳግም ምዕራፍ 22 ቁጥር 12 ላይ ያለ ቃል ነው። በአራቱ አቅጣጫ ዘርፍ አድርግበት አምላክ እንዳለ፣ አራቱንም አቅጣጫ የሚቀያየር የሚጠብቅ አምላክ ስላለ ስትለብስ ዘርፍ ያለው ልበስ። አምላክህን ሁልጊዜ አስበው። የዛን ጊዜ ነገሮች ሁሉ ምን ይልሃል? ይቀናናል፣ ይከናወንልሃል። የእስራኤል ሕዝብ በዓለም ላይ ስንት እንደሆነ ታውቃላችሁ? በአሁኑ ሰዓት የዓለም ሕዝብ 7 ቢሊዮን 500 ምናምን ነው። የእስራኤል ሕዝብ ግን በጠቅላላ 12 ሚሊዮን ነው። የዓለምን ሀብት ግን የያዘው ማን ነው? ሳይንሱን፣ ጥበቡን፣ እውቀቱን የያዘው ማን ነው? አረብ ሀገር እንኳ ሄዱ፣ ሳውዲ አረቢያ ያለው ትልቁ ባለሀብት አይሁዳዊ ነው። እስላም እዛ ሆኖ እስላም ሆኖ አረባዊ ሆኖ የሚኖር ለምንድን ነው? ሽማ እስራኤል የነገር ሁሉ ቁልፍ፣ የማንኛውም ምንጩ የአባቶች አምላክ፣ ኪዳን የገባ አምላክ፣ የሞተን የሚያስነሳ፣ ነገርን የሚቀይር የእስራኤል ቅዱስ እግዚአብሔር አምላክ ስለሆነ ሽማ እስራኤል አሜን እንላለን ወይ? እስራኤል ጋር መቆም ያለብን ለዚህ ነው። በኩሩ ቅዱስ ከሆነ ሌላውስ ምንድን ነው ይላል? ስሩ ቅዱስ ከሆነ ሌላውም ቅዱስ ነው። ውሃ ወደ እያንዳንዳችን ቤት የሚመጣው ከአንድ ምንጭ ነው። ነገር ግን በቧንቧ ነው የሚመጣ። የእስራኤል በረከት ወደ ቤት እንዲመጣ ከፈለግ ስለ እግዚአብሔር ያለውን ቃል ማስራት አለብህ። የሚባርኩን ምን አደርጋለሁ? የሚረግሙስ?
የሚባርኩትን ተመልከቱ። አሜሪካ መጽሐፍ ቅዱስ ላይ አንድ ጊዜ አልተጻፈችም። እኛ ብዙ ጊዜ ኢትዮጵያ 40 ጊዜ ተጽፋለች። ከኢትዮጵያ የበለጠ ሶሪያ ስንት ጊዜ ተጽፋለች? የመን ስንት ጊዜ ተጽፋለች? ግን እኮ መጻፏ ከውድቀት አዳናት እንዴ? ቃሉን የሚሰማ እድሉ ተሰጥቷቸዋል። ቤተ እስራኤሎች እንኳ ወደዚህ እንዲመጡ እኮ እግዚአብሔር በር ሰጥቶ እኮ ነው ብለ ኢትዮጵያ። የኢትዮጵያው ጃንደረባ እኮ የመጀመሪያ ወንጌል ይዞ ወደ ኢትዮጵያ የመጣ እኮ ነው። ከአፍሪካ ሁሉ እኮ ኢትዮጵያ ነፃ ቅኝ ገዥ እኮ ያልሆነችው ጌታ ረድቷት ነው እንጂ ኢትዮጵያ ተዋግታ መሰላችሁ? እንደ እስራኤል እኮ ነው። ልብ በሉ። ሽማ እስራኤል ሲል የእግዚአብሔርን ቃል መስማት ያስፈልጋል። ሮሜ 9 10 11 አንብቡ። ሮሜ 9 የትናንትናዋን እስራኤል ይነግራቸዋል። ሮሜ 10 አሁን ያለችውን ቤተ ክርስቲያን እስራኤል፣ ሮሜ 11 ደግሞ እስራኤል ሁሉ ሲድን ይላል። የሽዋ ባሩክ አባ በሸም አዶናይ እያሉ በኢየሩሳሌም ላይ ንጉሱን ይቀበላሉ። የዓለም ፍጻሜ ይሆናል። እስራኤል በቅርብ ጊዜ ኢየሱስ ክርስቶስን እንደምትቀበል እርግጠኛ ሁኜ እነግራችኋለሁ። እየሰራን ያለነው፣ የወንጌል እያደረስን ያለነው ለእነሱ ነው። ጌታ በቅርብ ይመጣል። አሜን እንላለን ወይ? ስለዚህ ከእስራኤል ጋር ቁሙ። እስራኤል ጋር ስትቆም ነው ያንተ ነገር የሚፈታው። ተመልከቱ፣ ወደ ኢትዮጵያ መንግስት ልምጣላችሁ። በደንብ አዳምጡኝ። አሁን በውስጣችሁ እንዲቀር ስለምፈልግ ነው። ኢትዮጵያ መጽሐፍ ቅዱስ ላይ እንኳ ያን ያህል ጊዜ ተጽፋ የእስራኤል ጠላት ናት። ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ብለው አሁን ወደ ቤተ መንግስት ብትሄዱ የዳዊትን ኮከብ ታገኙታላችሁ። ቤተ መንግስት ውስጥ አሁን የዳዊት ኮከብ አለ። ያንን ሁሉ እያደረገች እስራኤል በ1948 ትቋቋም ሲባል አንድ ቁጥር ተቃዋሚ ኃይለ ሥላሴ ነበሩ። የተባበሩት መንግስታት እዚህ የአፍሪካ አንድነት ድርጅት ውስጥ እስራኤል መቀመጫ ቦታ የላትም፣ ፓለስጢንን ግን አላቸው። እየሰማችሁ ነው። ኢትዮጵያ እስካሁን ድረስ በተባበሩት መንግስታት ድርጅት 665 ጊዜ against እስራኤል አውጥታለች እጇን። በመንግስት ደረጃ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ። ትዝ ይላችኋል። ይሄንን የመሰለ መንግስት በእኛ ዘመን አይደለም ከኛም በኋላ አይመጣም። እግዚአብሔርን የሚፈራ በሰላም ልግዛችሁ የሚል። ግን ተመልከቱ፣ ምንጩ እርግማን ስለሆነ እዛ ውስጥ ያለው ባልና ሚስት አንተ አማራ ነህ፣ አንተ ኦሮሞ ነህ ተብለው ልጅ የወለዱ ሰዎች ይገዳደላሉ። ይሄ በረከት ነው? እኛ እኮ በክርስቶስ የዳን ጥሩ ፍሬውን አሳየኝ። እንደ ኢትዮጵያ አይነት ዝናብ 24 ሰዓት በወቅቱ የሚመጣ፣ አንድ ልብስ ለዓመት የምትለብሱበት አገር፣ የተባረከ ምድር ተቀምጦ ህዝቡ በውሃ ውስጥ ያልቃል። ወደ የመን አሁን ለስደት ሰው የሚሄድበት ዘመን ነው። ሌላ ሀገር ይከዳል። የመን ሞት እያየ ይሄዳል ወጣቱ፣ የእናንተ ልጆች፣ የእናንተ ወንድሞች እህቶች። እና ይሄ በረከት ነው? እርግማን ምን ያህል በህይወታችሁ እንደሰራ እንድታውቁ ዛሬ ለመስበር ነው ይህንን የመጣ ነው። እርግማንን በመስበር መሻገር ነው ርዕሳችን ሳምንቱን ሙሉ። ይሄ እርግማን ዛሬ ይሰበራል። ለአንዴና ለመጨረሻ ጊዜ ባንቺና በዘርሽ ላይ፣ በዘር ላይ ያለው እርግማን ይሰበራል። ቤተሰብ እንኳ እርስ በርሱ መች ይዋደዳል? ወንድምና እህት አይደል የሚጣላው በገንዘብ የተነሳ? ባልና ሚስት አይደለም እንዴ የሚጣላው ያለ? ምንድን ነው ነገሩ? ጠይቃችሁ ታውቃላችሁ? እስራኤል ላይ እኮ ይናገራል። ጠይቀህ ታውቃለህ? ብዙ ዘራህ፣ ነገር ግን ጥቂት ሆነ። ለምን ነው ያልጠየቅ? አትጠይቅም። ዝም ብሎ ነው ሰው የሚሄደው። ስለዚህ ከዛሬ ጀምሮ ወይ የት ላይ እንደምትዘሩ እወቁ። ዘራችሁ ዝም ብሎ አንድ ነቢይ ተነስቶ ይህን ያህል ሲል መቶ ምናምን ሺህ ትሰጣለህ። ይልቅ እስከሚዘራበት ቦታ ላይ ዝራና ትውልድን አስቀይር። እግዚአብሔር ይሄንን ታሪክ ይቀይራል። አሜን። አንድ ቃል አንብልኝ። ኤፌሶን ማን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 31 አዳምጡ። ይሄ የያዛችሁት መጽሐፍ ቅዱስ በአይሁዳውያን ነው የተጻፈው። ሰው አጥቶ ነው እግዚአብሔር አይደለም። በኩር በኩር ነው፣ ከበኩር ነው። ሮሜ 11 ላይ ስታዩ ምንድን ነው የሚለው? ሮሜ 11 ላይ የሚናገረው ምንድን ነው ታውቃላችሁ? እስራኤል የወደቀበት ምክንያት የአሕዛብ ሙላት እስኪሆን ድረስ ነው ይላል። ይህንን ቃል ቅድም ያነበብኩትን ብታዩት እስራኤል በ1948 ዓመተ ምህረት ከ2000 ዓመት በኋላ ነው እንደገና የተነሳችው። 21 አገሮች ወረዋት። አሁን እንዳልኳችሁ ነው። በአንድ ቀን ብቻ 450 ሮኬት ነው የወደቀው እዛው። 21 ጠላቶች ከበዋት። በስድስቱ ቀን የዓለም ጦርነት ትዝ ይላችኋል። በ6 ቀን ውስጥ እነ ሲና የሚባሉትን፣ እነ ጎላን ሃይት የሚባሉትን በቁጥጥሯ ስር ይችን የምታህል ሀገር በ73 ዓመተ ምህረት፣ እንደገና በ67 ቤት ለመጀመሪያ ጊዜ በ67 ዓመተ ምህረት ነው ኢየሩሳሌም በአይሁዳውያን እጅ የገባችው። ይሄ የሚያሳያችሁ ምንድን ነው? ይሄ ትንፋሽ ያገባባቸዋሉ፣ ታላቅ ሰራዊት ነው ቆሙ የሚሉት። አሁን ታላቅ ሰራዊት ነው ቆመዋል። አሁን የሚቀጥለው ትንፋሽ ነው የሚቀርጸው።
መንፈሳዊ revival ከእስራኤል ይመጣል። ያ revival ሲመጣ የሐዋርያት ሥራ ምዕራፍ 2 ላይ እንደነበረው እናንተም ትነቃነቃላችሁ፣ እናንተም ትነሳላችሁ። የእግዚአብሔር ክብር በምድሪቱ ላይ ማብራት ይጀምራል። አሜን እንላለን ወይ? አንብልኝ ይህን። አዎ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 31 እስከ 32። ሃሌሉያ። አዳምጡ።
በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱም የዳዊት ዙፋን ይሰጠዋል።
የማንን?
የአባቱ።
የማንን? ኢየሱስ ክርስቶስ የዳዊት ልጅ ነው። እሺ፣ ከዛ አስቀጥሎ ምን ይላል?
የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል።
በማን ቤት? ያዕቆብ የማን ነው ልጅ? የአብርሃም ልጅ አይደለም? በያዕቆብ ቤት ለዘላለም ለመንግስቱ ምን የለውም?
መጨረሻ የለውም።
ፍጻሜ። ተመልከት፣ የሚመጣው የ1000 ዓመት መንግስት የሚከናወነው በእስራኤል ላይ ነው። በእስራኤል ላይ ሲሆን ጌታ ኢየሱስ የዳዊትን ዙፋን ይዞ ይነግሳል። ዛሬ ለእናንተ የምሰጣችሁ መልእክት የሚጸነስ ነገር በውስጥሽ አለ። የሚጸነስ ነገር በውስጥህ አለ። እግዚአብሔር ታሪክህን ይቀይራል። እግዚአብሔር ታሪክሽን ይቀይራል። ይህ የምታዩት ሰው እናቱ በ5 ዓመቱ ሙታ ጭቃ እየበላ ያደገ ሰው ነው። ይህ የምታዩት ሰው ወንድሞቹ ጋር እህቶቹ ጋር አላደገም። በ5 ዓመቴ እናቴ ሙታ እናቴን አላውቃትም። አባቴ ቄስ ነበር። ጠዋት ስነሳ እንጀራ የሚሰጠኝ የለም። አባቴ ቄስ ነው፣ ሚስትም አላገባም። ሌሎችን እህቶችን በታትኖ ወንድሜን በትኖ እኔን የእግዚአብሔር እጅ አለብህ ጌታ ተናግሮኛል ብሎ እዛ አስቀመጠ። በ5 ዓመቴ ገጠር አንድ ቀን ተኝቼ ሌሊት አባቴ ጥሎኝ ሄዶ ብድግ ስል ጅብ እያለ ወደ እኔ መጣ። የእውነተኛ ታሪክ ነው። በ5 ዓመቴ ብንን ስል የጅብ ዓይን ወደ ተኛሁበት መደብ እየመጣ ትዝ የሚለኝ ማልቀሴ ብቻ ነው። እዛ ገጠር ቀን ሁሉ ሳይቀር ጅብ ሕፃናት ይበላል። እግዚአብሔር ግን አየኔ ጌታ ዳዊት እንዳለው እናትና አባቴ ተወኝ፣ እግዚአብሔር ግን ተቀበለኝ አለ። ይኸው ዛሬ ከዛ ወጥቼ ከዛ አምልጬ ስንት ነገር አልፌ ጌታ ተቀብሎኝ ዛሬ ለዓለም በረከት አደረገኝ። እግዚአብሔር በአንቺም ላይ ለበረከት የሚሆን፣ በአንተ ላይ ለበረከት የሚሆን ጽንስ ዛሬ ያስቀምጣል። አሜን በል እባክህ። ይሄ ጌታ ይሰራል። የወደቀን ያነሳል፣ የተረሳን ያስባል። የሞተን የተረሳን ነገር እግዚአብሔር እንደገና ትንሣኤ ይሰጣል። የምናመልከው አምላክ ሕያው ነው። ዛሬ የሁለት ሀገር ዜጋ ነኝ፣ አሜሪካ፣ የእስራኤል። ሱዳን ውስጥ ግን መታወቂያ የሌለኝ እግር እያጠብኩ የኖርኩ ሰው ነበርኩ። እግዚአብሔር ታሪኬን ቀየረው። እግዚአብሔር ያንቺን ታሪክ ይቀይራል። እግዚአብሔር ያንተን ታሪክ ይቀይራል። ለምድር በረከት እንድትሆኝ ነው የተጠራሽው። ለምድር በረከት ነህ አንተ። አሜን እንላለን ወይ? የሚባርኩን ምን አደርጋለሁ? ዛሬ በረከት በእናንተ ላይ ይመጣል።